السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ተስፋ ዩቲዩብ ተከታታዮች እንዴት ናቸው? ሰላም ናቸው? እኔ ያሉኝ አልሐምዱሊላህ። ሰላት የሁለት ሀገር መብራት እንግዲህ እያየን ነው። ክፍል 4 ላይ ደርሰናል። ዛሬ ደግሞ ይዤላችሁ የመጣው ክፍል 5 ነው። እንግዲህ በሰማነው ተጠቃሚ አላህ ያድርገን ሁላችሁም ማለት ነው። መጀመሪያ ላይ ወደ ቪዲዮ ከማለፋችን በፊት ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ፣ ነባሮቹ ደግሞ like፣ share በማድረግ ተባበሩኝ እላችኋለሁ። ለምትተባበሩ جزاكم الله خير الجزاء ብያለሁ። ሁሌ የምለቀው እንዲደርሳችሁ የ notification ምልክት አብሩት ማለት ነው። እንግዲህ በሰማነው ተጠቃሚ አላህ ያድርገን እላለሁ። ቀጥታ ወደ ቪዲዮ እንገባለን።
بسم الله الرحمن الرحيم. الحمد لله الممتن على عباده المؤمنين بها دلهم عليه من معرفته وشرح صدورهم للإيمان به وتوحيده وما افترض عليهم من الصلاة خضوعا لجلاله وخشوعا لعظمته وتواضعا لكبريائه، ولم يفترض عليهم بعد توحيده والتصديق برسله وما جاء من عنده فريضة أول ولا أعظم من الصلاة. من حافظ عليها كانت له نورا وبرهانا ونجاة يوم القيامة، ومن لم يحافظ عليها لم يكن له نور ولا برهان ولا نجاة يوم القيامة. وأشهد أن لا إله إلا الله وحده لا شريك له، كلمة قامت بها الأرض والسماوات، وفطر الله عليها جميع المخلوقات، وعليها أسست الملة ونصبت القبلة، وهي كلمة الإسلام ومفاتح دار السلام. وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله وخيرته من خلقه وحجته على عباده وأمينه على وحيه، أرسله رحمة للعالمين وقدوة للمتقين ومحجة للسالكين، أرسله بالهدى ودين الحق بين يدي الساعة بشيرا ونذيرا وداعيا إلى الله بإذنه وسراجا منيرا، صلى الله عليه وعلى آله وأصحابه وأزواجه وسلم تسليما كثيرا. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. ኢንሻአላህ በዛሬው ክፍል 5 ፕሮግራሜ ፈሪደቱ ሰላህ ዐላ ጀሚዕ ነቢይን ዐለይሂም ሰላቱ ወሰላም፣ ሰላት በሁሉም ነቢያቶች ግዴታ መሆኗን እንማራለን። እንዲሁ ይሄ ኡማ ላይ ብቻ የተጣለች ኃላፊነት አይደለችም። ሁሉም ህዝብ የሰላትን ስጦታ ተሰጥቷል። ምናልባት የአሰጋገድ የረክዓዎቹ ሁኔታ ሊለያይ ይችል ይሆናል። ነገር ግን ሰላትን ያልታዘዘ፣ በሰላት ኡማውን ሳያዝ ያለፈ አንድም ነቢይ የለም። ሁሉም ነቢያቶች ህዝቦቻቸውን ወደ ሰላት ጥሪ አድርገዋል ማለት ነው። ስለዚህ ሰላት የሁሉም ነቢያቶች ቁልፍ ተግባር ነበረ። ፈኢነ አሀመ ኡሙሪ ልዓብዲ አሰላህ፣ እጅግ አሳሳቢው ጉዳይ በአንድ ባሪያ ላይ ትልቁ ትልቁ ሁሌም ሊያሳስበው አላህን እፈራለሁ የሚል አኼራን የሚያስብ ሰው ከተውሂዱ በመቀጠል ሊያስጨንቀው ሁሌም ትክክለኛ ነው አይደለም፣ አላህ በሚፈልገው መልኩ እየፈጸሙት ነው እየፈጸምኩት ነው አይደለም ብሎ ሊያሳስበው ከሚገቡት ታላላቅ ተግባሮች መካከል ሰላት ነው ዋናው። ፈመን ሐፈዘ ዐለይሃ ወሐፊዘሃ ሐፈዘ ዲነሁ። ሶላት አሳስቦት ሶላቱን የጠበቀ፣ ሶላቱን አስተካክሎ የሰገደ ዲኑን ጠበቀ ማለት ነው። ለምን? الصلاة عماد الدين፣ ሰላት የዲን ምሰሶ ናት። ምሰሶው ካልተስተካከለ ዲኑ ሊቆም አይችልም። ጫት እየቃምክ፣ ጫት እያላመጥክ፣ ከአጅነብይ ጋር እየተላፋክ እየተላፋሽ በሐራም ግንኙነት ልብሽ ተንጠልጥሎ ሶላት የምታሳልፊ ከሆነ እህቴ ያንቺ ሐያ ምስጥ እንደበላው እንጨት ነው። አላህን ሐያ ማድረግ፣ ሰላት ላይ ሐያ ማድረግ ካልቻልሽ ሴትነትሽ እዚያ ላይ አብቅቶለታል። ሰላት ላይ እኮ ሐያ አለው። ለሰላት ሐያ ማድረግ ማለት ወቅቱን መጠበቅ ማለት ነው። በአግባቡ መስገድ። ሐያ በብዙ ነገር እኮ ነው የሚመነዘረው። ሰላትሽ ላይ አጉራ ዘለል ከሆንሽ፣ ድንበር የምንታልፊ ከሆነ ሐያ የለሽም። ወላሂ ትልቅ ሐያ እኮ ነው ሰላት። ለምን አላህን ነው ሐያ የምታደርጊው። እኔ እኮ ጌታ ያየኛል፣ በዚህ በወቅቱ ካልሰገድኩት አላህ ነው የሚቆጣጠረኝ ብለሽ አላህን ማሰብ አለብሽ። ይሄ ትልቅ ሐያ ነው። ማንም አያይሽም። አሁን ያለሽበትን ሁኔታ አስቢው። ዙርን ሰግደሻል፣ ወደ ኋላ ተመለሺ። ስብሒን ሰግደሻል፣ አላህን ፈርተሽ ቤተሰብ አያይሽም፣ ባልሽ የለም፣ ወንድምሽ የለም፣ ማንታውቂያቸው ሰዎች ናቸው። ለአላህ ታመኚ። ለአላህ ያልታመንሽ፣ አላህን ሐያ ያላደረግሽ አንቺ ለባልሽ አትታመኝም። በሰላት ያልታመንሽ በዚና አትታመኝም። በሰላት ያልታመንሽ የሰው አማና አትታመኝም እህቴ። ሰላትን ሐያ አድርገሽ አላህን ፈርተሽ ለሰላትሽ ዋጋ ካልሰጠሽ ወላሂ አንቺ ለዲንሽ አትታመኝም እህቴ። በቃ ይሄ ነው ትንታኔው። ለሰላታችን ዋጋ እንስጥ። አንድ ማረጋገጫ ልስጣችሁ ዑለሞቻችን የሚሉትን፣ ፈላ የስተቂሙ ዲኑ ልሙስሊም፣ የሰውየው የሙስሊም ሰውዬ ዲን ተስተካክሎ አይቆምም። ወላ ቱስሊሁ አዕማሉህ፣ ስራውም አያምርለትም፣ በስራው ሰላሕን አያገኝም። ወላ የዕተዲሉ ሱሉኩሁ ፊ ሽኡኒ ዲኑሁ ወዱንያህ፣ እንደዚሁም ደግሞ በዱንያም ይሁን በዲን ጉዳይ ላይ በእያንዳንዱ የዲንና የዱንያ የአኼራ ጉዳይ የዱንያ ጉዳይ ላይ የሚገባው ጉዳይ የተስተካከለ አይሆንም። ሐታ ዩቂመ ሃዚህ ሰላህ ዓላ ወጅሃ ልመሽሩዕ፣ ዓላ ወጅሂሃ ልመሽሩዕ፣ ምን እስከሚያደርግ ድረስ? በተሸረዑ ነቢዩ ዓለይሂ ሰላቱ ወሰላም ባስቀመጡት መልኩ ሰላትን እስካላቆማት እስካልሰገዳት ድረስ የእሱ ሰደቃ፣ የእሱ ጾም፣ የእሷ ኒቃብ፣ የአንቺ ሐያ ምንም አይሰራም እህቴ። በተለያዩ ዲናዊ ተግባሮች ላይ ብትሳተፊ ሰላትሽን በነቢዩ ዓለይሂ ሰላቱ ወሰላም ትምህርት በሰለፎቻችን ሚዛን መስገድ ካልቻልሽ ዓቂደተን ወዒባደተን ዓቂዳሽ አድርገሽ፣ ዓቂደተን ማለት ልብሽ ላይ ቋጥረሽ፣ ኢማነን ወሕቲሳበን፣ ኢማንን ማለት ሰላት አላህ ግዴታ ያደረገብኝ ነው የሚል እምነት ውስጥ ማሰር አለብሽ። ኢዕቲቃድሽ ማለት ነው። እንዲሁ ዝም ብሎ ስፖርት አይደለም፣ ቁጭ ብድግ አይደለም። ዝም ብሎ ሰው መስጂድ ስለገባ ተከትለሽ የሆነ ጊዜ ማሳለፊያ ከሆነ አደጋ ነው። ወይ ባልሽ እንዳይፈታሽ የምትሰግጂ ከሆነ ከስረሻል እህቴ። እስኪ እናስተካክለው። ዛሬ አለን ዱንያ ላይ አላህ እድል ሰጥቶናል፣ አልሐምዱሊላህ። ኢንሻአላህ እስኪ ዛሬ ጀምረን እናስተካክለው ሰላታችንን። ወዒባደተን አምልኮት ተግባር አድርገን፣ ስፖርት አይደለም፣ ቁጭ ብድግ አይደለም፣ ሰላት ዒባዳ ነው እህቶቼ። እንደዚያ እስካላደረዝን ድረስ ሙተአሲሰን ቢረሱሊላሂ ሰለላሁ ዐለይሂ ወሰለም፣ የሰላት መሰረታችን በልብ ወለድ አይደለም፣ ዝም ብሎ ቁጭ ብድግ አይደለም። ሙተአሲስ መሆን አለብሽ። በማን ላይ መሰረትሽ የሚሆነው? በነቢዩ ዓለይሂ ሰላቱ ወሰላም ላይ። ለእኛ ሞዴላችን እሳቸው ናቸዋ። እንደዚህ ካልሆነ አደጋ ላይ ነን። በቃ ኢንሻአላህ የዛሬው ትምህርታችን እንግዲህ ሰላት በጣም ተደጋጋሚ ከባድ ከባድ ስንል ለመፈጸም አይደለም፣ ደረጃዋን ቀድሯን ነው። አላህ ዘንድ ያላትን ቦታ ነው። አላህ ዘንድ ያላትን ክብር ስናይ ማለት ነው። Direct ከአላህ ነው ለእኛ ስጦታ የተሰጠችው፣ ያለማንም ዋሲጣ፣ ያለማንም አምባሳደር ብለናል። ነቢዩ ዓለይሂ ሰላቱ ወሰላም በቀጥታ ሰማይ አርገው ያው ከፍተኛ የሰው ልጅ ሊደርስበት የሚችለውን መጨረሻ ደረጃ ወጥተው ሂደው ነው ተቀብለው የመጡት። ምን ያክል ደረጃ እንዳላት ማለት ነው። በእነ ጅብሪል በአማላጅነት አይደለም የመጣችው፣ እዚያው ከምንጩ ነው ተቀብለዋት የመጡት። ምን ያክል ከባድ እንደሆነች ያሳየናል። ስለዚህ ይቺ ከባድ ትልቅ የአላህ ስጦታ ለሁሉም የአደም ልጆች ግዴታ የተደረገች ናት። إن مما يدل على مكانة الصلاة وعظم قدرها إيجاب الله إياها على جميع النبيين عليهم الصلاة والسلام። እንግዲህ የሰላትን ቀድር ከፍተኛ ያላትን ደረጃና ቦታ ከሚያሳዩ ነገሮች አንዱና ዋናው ምንድን ነው? إيجاب الله إياها፣ ሰላትን ግዴታ ማድረጉ ነው። አላህ على جميع النبيين عليهم الصلاة والسلام፣ በሁሉም ነቢያቶች ላይ ግዴታ ማድረጉ ነው ማለት ነው። وإخباره عن تعظيمهم إياها፣ ትልቅ መሆኗን ራሱ እየነገረ ነው አላህ፣ እያበሰረ ለሁሉም ነቢያቶች ማለት ነው። وقد ورد ما يشهد لذلك ويدل عليه في مواضع عديدة من القرآن الكريم። በቁርአን ላይ ብዙ ቦታ ላይ ይህን የሚያረጋግጥ መረጃ ማግኘት ይቻላል። ሰላት ለሁሉም ነቢያቶች ባደራ በግዴታ የተደነገገች ለመሆኗ ማለት ነው። እስኪ እናያቸው የተወሰኑትን። አንደኛ፣ ይህ ትልቅ ትምህርት ነው፣ ቀላል ነገር እንዳይመስለን። በሁሉም ነቢያቶች አላህ ስብሓነሁ ወተዓላ ሰላትን ደንግጓል። የመጀመሪያው ማስረጃችን ما قاله الله في قصة يونس عليه الصلاة والسلام حين التقمه الحوت። ታላቁን ነቢይ ዩኑስን አሳ የዋጣቸው ጊዜ ያንን በሚገልጽ ሁኔታ አላህ ስብሓነሁ ወተዓላ በሱረቱ ሳፋት ላይ የገለጸው ነገር አለ። አንቀጽ 144 ላይ ሱረቱ ሳፋት፣ والصافات صفا የሚለው የቁርአን ምዕራፍ ላይ ማለት ነው። እዚያ ላይ ምን ይላል አላህ? فلولا أنه كان من المسبحين፣ አላህን ከሚያጠሩት ባይሆን ኖሮ አለ አላህ፣ للبث في بطنه፣ በአሳው ሆድ ውስጥ ይቆይ ነበር፣ إلى يوم يبعثون፣ እስከሚቀሰቀሱ ድረስ፣ በቂያማ ድረስ ማለት ነው። الله أكبر። فلولا أنه፣ أنه ዩኑስ ማለት ነው። እርሱ ባይሆን ኖሮ፣ አላህ ማንን እየጠቀሰ ነው? ዩኑስን ነው። ተስቢሕ ከሚያደርጉ ሰዎች ባይሆን ኖሮ للبث في بطنه إلى يوم يبعثون፣ እስከሚቀሰቀሱበት እስከ ቂያማ ድረስ፣ እስከ በዕስ ድረስ ይቆይ ነበር አለ አላህ። ቁርአኑ ላይ ነው። عن ابن عباس قال من المصلين وعن سعيد بن جبير وقتادة ومثله። ኢብኑ ዓባስ፣ ሰዕድ ብኑ ጁበይር እነ ቀታዳ እነዚህ ታላላቅ ሙፈሲሮች ናቸው። እንግዲህ فلولا أنه كان من المسبحين የሚለው من المصلين ማለት ነው። ተስቢሕ بمعنى الصلاة ይፈሰራል። ተፍሲር አጠበሪ ላይ ማየት ይቻላል። ቅጽ 21 ሙጀለድ ማለት ነው። 21ኛው ሙጀለድ ገጽ 109 ላይ አላህ አረጋገጠ ማለት ነው። ዩኑስ ከሰጋጆች፣ ተስቢሕ ማለት ሰላት፣ ተስቢሕ ማለት በተለምዶ ይታወቃል፣ የሱና ሰላቶች ማለት ነው። ስለዚህ من المسبحين ሲል من المصلين ነው። ከሰጋጆች ባይሆን ኖሮ ዩኑስ አሳው ሆድ ውስጥ ለረጅም ጊዜ ይቆየ ነበር አለ። እንግዲህ ይሄ ቁርአን አያ ምን ያሳየናል? ዩኑስ ራሱ ሰጋጅ እንደነበሩ ያሳያል ማለት ነው። ነቢያቶች በሰላት እንደታዘዙ፣ ነቢያቶች ታዘዙ ማለት ደግሞ ሁሉም ህዝብ ይታዘዛል። ይህን እንረዳለን። ሌላው ሁለተኛው መረጃ وذكر عن خليله وذكر عن خليله إبراهيم وذكر عن خليله إبراهيم أنه لما ذهب بإسماعيل عليهما الصلاة والسلام። ሌላው ምንድን ነው? ኢብራሂም ቤተሰባቸውን ሚስታቸውንና ልጃቸውን መካ በረሃ ላይ እንዳስቀመጡ በታሪክ እናውቀዋለን። እና አላህ እዚያ ያንን ሁኔታ የገለጸበት ነገር አለ። ፈአስከነሁ አስቀመጣቸው፣ አስቀመጠው ቢዋዲን ሸለቆ ውስጥ ለይሰ ቢሂ ኡነይሱን ጎረቤት የሌለበት፣ ጭርታውን የሚያስተካክልለት የሚያዋራ ጎረቤት የሌለበት ጸጥ ያለ ሸለቆ ውስጥ አስቀመጧቸው ቤተሰባቸውን። ኢብራሂም ደዓ ረበሁ፣ ከዚያ ኢብራሂም ጌታቸውን ተጣሩ በዱዓ። ፈቃለ ምን አሉ? ربنا ربنا إني أسكنت من ذريتي بواد غير ذي زرع عند بيتك المحرم ربنا ليقيموا الصلاة። الله أكبر። ጌታዬ ሆይ አሉ ኢብራሂም እጃቸውን ብድግ አደረጉና ጌታዬ ሆይ إني أسكنت من ذريتي ከኔ ከዘሮች አስቀምጫለሁ አስቀመጥኩ አሉ። بواد ሸለቆ ውስጥ አስቀመጥኩኝ በታዘዝኩት መሰረት غير ذي زرع غير ذي زرع ምንም አይነት አዝመራ የሌለበት ቦታ ምድረ በዳ ላይ አስቀመጥኳቸው አሉ ኢብራሂም። عند بيتك المحرم ተከበሩ ቤትህ ዘንድ እዚህ ያስቀመጥኳቸው፣ አሁን ካዕባ የተመሰረተበት አካባቢ ማለት ነው። ربنا አሉ። አሁን ወደ ትልቁ ነጥብ ገቡ። ጌታዬ ሆይ አሉ። ለምንድን ነው? ليقيموا الصلاة ሰላትን አሟልተው ይሰግዱ ዘንድ እንዲህ አደረግኩኝ። ከክህደት ቦታ አምጥቼ እዚህ ትልቅ የተከበረ ቦታ ሰላትን ይሰግዱ ዘንድ አስቀመጥኳቸው ይላሉ ኢብራሂም። ይህ ምን ያሳየናል? በኢብራሂም ላይ በኢብራሂም ዘመን ነቢዩ ኢብራሂም በሰላት የታዘዙ ለመሆናቸው ያሳያል ማለት ነው። ወለም የዝኩር ዐመለን ገይረ ሰላህ። ኢብራሂም በዚህ ንግግራቸው ከሶላት ውጭ ሌላ ስራን አልጠቀሱም። ትልቅ ስራ መሆኑን ያሳያል ማለት ነው። ሱረቱ ኢብራሂም አንቀጽ 37 ላይ መመልከት ይቻላል። ፈደለ ዛሊከ አነሁ ላ ዐመለ አፍደለ ሚን ሰላት ወላ ዩዋዚኑሃ። ከሰላት የበለጠ አንድም ትልቅ ስራ የለም ከእሷ የሚስተካከል እርሷን የሚወዳደር ምንም ሰላት ምንም ስራ የለም ከተውሂድ በመቀጠል ማለት ነው፣ እንዳንረሳ። እንዲሁ ከኢብራሂም ጋር ተያይዞ ሌላም የቁርአን አያ አለ በሱረቱል ሐጅ ላይ በኢብራሂም ጊዜ እንግዲህ ሰላት እንደሚታወቅ የሚያመለክት ማለት ነው። وإذ بوأنا ይላል አላህ፣ وإذ بوأنا لإبراهيم مكان البيت እንግዲህ የመሰረትንለት ጊዜ የበይቱላህን ቦታ ይላል አላህ። ከዚያ በኋላ ምን ትእዛዝ አወረደ አላህ? ألا تشرك بي شيئا በእኔ ላይ ምንም ነገር ላታትጀጋራ። ይሄ የመጀመሪያው የተውሂድ ትእዛዝ ነው። وطهر بيتي ቤቴን አጽዳ፣ للطائفين ለሚዞሩት፣ والقائمين ቆመው ለሚቆሙት፣ والركع السجود ሩኩዕም ስጁድም ለሚያደርጉት ቤቱን አጽዳ ብዬ አዘዝኩ ይላል አላህ። በሱረቱል ሐጅ ማግኘት ይቻላል ይህን አያ። እንዲሁ በሱረቱ ኢብራሂም መልሶ رب اجعلني مقيم الصلاة ومن ذريتي ربنا وتقبل دعاء ብለው ሱረቱ ኢብራሂም ላይ አንቀጽ 40 ላይ እንደዚሁ ስለ ሰላት ዱዓ ያደረጉበት አለ ኢብራሂም። الله أكبر። ነቢያቶች ከሰላት ጋር ያላቸው አላቃ ይህን ይመስል ነበረ። ትልቅ ትኩረት ነበር የሚሰጡት። ሌላው ሶስተኛው ነቢይ وقال في شأن إسماعيل አላህ ስለ ኢስማዒል ሁኔታ ሲል ደግሞ عليه الصلاة والسلام ምን ይላል? واذكر في الكتاب إسماعيل ይላል። واذكر አውሳ ይላል። እስኪ አስታውስ፣ في الكتاب በመጽሐፍህ ኢስማዒልን እስኪ ደግሞ አውሳ ይላል አላህ። إنه አለ እሱ እስማዒል አለ كان صادق الوعد ቀጠሮውን ቃል ኪዳኑን የሚያከብር ነበር የሚሞላ። وكان رسولا نبيا ነቢይም መልእክተኛም ነበረ አለ አላህ። وكان ኢስማዒል ነበር يأمر أهله ቤተሰቦቹን የሚያዝ ነበረ። በምን? بالصلاة والزكاة በሰላት በዘካ ቤተሰቦቹን ያዝ ነበር አለ አላህ። ሱረቱ መርየም አንቀጽ 54 እስከ 55 ድረስ አላህ ገልጾታል የእስማኤልን ባህሪ። እስማኤል ቤተሰቦቻቸውን በሰላትና በዘካ ያዙ ነበር። ይህም በነቢያቶች ላይ ሰላት ዋጅብ መሆኑን ያሳየናል ማለት ነው። ሌላው አራተኛው ምሳሌ ማለት ነው፣ ሰላት በነቢያቶች ላይ የተደነገገች፣ በሁሉም ነቢያቶች ላይ የተደነገገች የአላህ ሱብሓነሁ ወተዓላ አርካን እንደሆነች የሚያሳየው وقال في شأن إسحاق عليه الصلاة والسلام وذريته፣ ስለ ኢስሐቅና ስለ ዘሮቻቸው የሚያወሳው የቁርአን አያ ነው። በሱረቱል አንቢያ አንቀጽ 72 ላይ አላህ ምን ይላል? ووهبنا له ለእርሱም ሰጠነው إسحاق ويعقوب نافلة أي زيادة أي عطاء፣ ኢስሐቅና ያዕቁብን በተጨማሪነት ሰጠነው። وكلا جعلنا صالحين ሁሉንም መልካሞች አደረግናቸው ይላል። وجعلناهم አደረግናቸው أئمة መሪዎች አደረግናቸው። يهدون بأمرنا በትእዛዛችን የሚመሩ፣ وأوحينا إليهم فعل الخيرات መልካም መስራትን ወደ እነርሱ በራእይ ገለጽን ይላል። በተጨማሪም وإقام الصلاة وإيتاء الزكاة ሰላትን በአግባቡ መስገድንና ዘካን መስጠትን ወደ እነርሱ። ከነቢያቶች ጋር የማይነጣጠል የአንድ ሳንቲም የሁለት ገጽታ ያክል ነው ማለት ነው። እንዲሁ በአምስተኛነት وقال في قصة شعيب عليه الصلاة والسلام لما نهى قومه عن عبادة غير الله ونهاهم عن التطفيف في الكيل والوزن። ሹዓይብ እንግዲህ በቁርአን ላይ ህዝባቸውን በሚዛን ዙሪያ ላይ ያለውን ማጭበርበር በተመለከተ እንግዲህ በከለከሉበት የታሪክ ምዕራፍ ላይ ምን ይላል አላህ? يا شعيب አሉ ህዝቦቻቸው፣ أصلاتك አንተ ሹዓይብ ሆይ ሰላትክ፣ أصلاتك የሚለው እንግዲህ دينك በሚልም ተፈስሯል። أصلاتك ሰላትህ تأمرك ታዛለች እንዴ? أن نترك ما يعبد آباؤنا አባቶቻችን የሚገዙትን እንድንተው ታዘናለች እንዴ ብለው የጠየቁበት ሁኔታ አለ ማለት ነው። وفي ذلك دليل على أنهم لم يكونوا يرونه يعظم شيئا من الأعمال كتعظيم الصلاة። እንግዲህ የሹዓይብ ህዝቦች ሰላትን ነው ትልቅ አድርገው የሚያዩት በዘመኑና ሰላትህ ለዚህ አበቃችን፣ እንደዚህ እኛ አማልክቶቻችንን እስከ መተው ድረስ የሚያደርስ ውሳኔ ላይ ያደረሰችን ብለው ሹዓይብን ጠየቁ ማለት ነው። ይህም እንግዲህ በዘመኑ ሰላት እንደነበረ ያሳያል ማለት ነው። ሌላው ስድስተኛው ማሳያ وموسى عليه الصلاة والسلام قربه الله جل وعلا نجيا وكلمه تكليما። አላህ ስብሓነሁ ወተዓላ እንግዲህ ሙሳን አናግሯል። فكان أول ما افترض عليه بعد افتراضه عليه عبادته إقام الصلاة። አላህ ሙሳን አቅርቦ ካናገረ በኋላ ከተውሂድ በመቀጠል ሙሳንም እንደዚሁ ያዘዘው በሰላት ነው። ولم ينص له على فريضة غيرها። አላህ ስብሓነሁ ወተዓላ ሌላ ግዴታን ነገር ግልጽ አላደረገም ለሙሳ ማለት ነው፣ ሰላት ቢሆን እንጂ ማለት ነው። ከተውሂድ ቀጥሎ አላህ ሰላትን ነው ለሙሳ ትዕዛዝ ያስተላለፈው። فقال تبارك وتعالى مخاطبا موسى بكلماته ليس بينه وبينه ترجمان። በሙሳና በአላህ መካከል ምንም አስተርጓሚ ሳይኖር direct በሆነ ግንኙነታቸው በሰዓቱ አላህ ምንድን ነው ያለው? በሱረቱ ጣሃ በግልጽ ተቀምጧል። فاستمع لما يوحى፣ فاستمع لما يوحى፣ እኛ የምናወርድልህን አድምጥ ይላል አላህ سبحانه وتعالى። ከዚያ ቀጠለ፣ إنني أنا الله لا إله إلا أنا فاعبدوني። إنني እኔ አለ አላህ፣ أنا الله እኔ አላህ ነኝ፣ لا إله إلا أنا፣ لا إله لا معبود بحق إلا أنا፣ ከእኔ በስተቀር በእውነት በሐቅ የሚገዙት ጌታ የለም፣ إلا أنا እኔ ብሆን እንጂ፣ فاعبدني እኔን ብቻ ተገዛኛል አላህ። ተውሒድን አስተላለፈ። ከዚያ ምን ቀጠለ? وأقم الصلاة ሰላትን ስገድ፣ بشروطها وأركانها لذكري እኔን ለማስታወስ። إذا تركت الصلاة فذكرتها فصل لها ነው። ሶላትን ልረሳ ትችላለህ፣ ስታስታውሰኝ ስገድ እኔን ለማስታወስ ብሎ አላህ ሙሳን አዘዛቸው ማለት ነው። فدل ذلك على عظم قدر الصلاة وفضلها على سائر الأعمال። የሰላትን ፈዲላ የሰላትን ትሩፋት ነው ይሄ የቁርአን አያ የሚያሳየው። إذ لم يبدأ مناجيه وكلمته بفريضة أول منها። إذ لم يبدأ አላህ سبحانه وتعالى አልጀመረም፣ مناجيه وكلمه بفريضة أول منها፣ ከሶላት የበለጠ ሌላ ግዴታ አላህ አድርጎ አልጀመረም። በተውሒድ ጀመረ፣ ከዚያ በሰላት ነው የቀጠለው ማለት ነው። ثم كان من أول ما أمر به موسى عليه الصلاة والسلام أن يأمر بني إسرائيل بعد أن آمنوا به الصلاة። ሙሳ ዓለይሂ ሰላም ህዝቦቻቸውን ተውሒድ ካስተማሩ በኋላ በመቀጠል እንዲያስተምሩ የታዘዙት ሶላት መሆኑን ያሳያል ማለት ነው። ይህን የሚያጠናክር ሌላ የቁርአን አያ አለ። فقال عز وجل: وأوحينا إلى موسى وأخيه أن تبوآ لقومكما بمصر بيوتا واجعلوا بيوتكم قبلة وأقيموا الصلاة፣ በሱረቱ ዩኑስ አንቀጽ 87 ላይ ማለት ነው። አላህ ምን ይላል በዚህ የቁርአን አያ ላይ? وأوحينا إلى موسى፣ ወደ ሙሳ ራእይ ገለጽን ይላል። وأخيه፣ ወደ ወንድሙ ወደ ሃሩን፣ أن تبوآ እንድትሰራ ማለት ነው። لقومكما ለህዝቦቻቸው እንዲሰሩ ማለት ነው። بمصر بيوتا በግብፅ ሀገር በሚስር ቤትን እንዲሰሩ፣ واجعلوا بيوتكم ቤታቸውን ደግሞ እንዲያደርጉ፣ قبلة ቂብላዋንም ወደ ካዕባ እንዲያደርጉ ማለት ነው። ከዚያስ ምን ታዘዙ? وأقيموا الصلاة ሰላትን እንዲሰግዱ አላህ አዟል ማለት ነው። الله أكبر። እነዚህ ሁሉ የቁርአን አያዎች እንደሚያሳዩት ነቢያቶች በሶላት የታዘዙ ለመሆናቸው ነው። ሁሉም ነቢያቶች። وداود عليه الصلاة والسلام፣ ሰባተኛው ማስረጃ፣ نبي الله وصفيه لما أصاب الخطيئة وأراد التوبة لم يجد لتوبته مفزعا إلا إلى الصلاة። ሌላው ዳውድ ዓለይሂ ሰላም የአላህ ተወዳጅ ነቢይ ናቸውና ስህተት አገኛቸው። ስህተት ፈጽመው ነበርና ለዚያ ለስህተታቸው ተውባ አድርገው መሮጫ መጠለያ ያደረጉት ሰላታችን ነው። ሶላታቸውን ነበረ ከአላህ ጋር መታረቂያ እስቲግፋር ማድረጊያ ያደረጉት። በሱረቱ ሳድ የተጠቀሰ ነው። ይህም ፈስተግፈረ ረበሁ ጌታውንም ምህረት ጠየቀ፣ ወኸረ ራኪዓን ወአናብ ይላል አላህ። ወኸረ ተደፋ ማለት ነው። أي سجد راكعا وأناب رجع وتاب ወደቀ ተደፋ ለአላህ سبحانه وتعالى ዳውድን ሲያመሰግናቸው ማለት ነው።
በሌሎቹም ነቢያት ታሪኮች እንግዲህ ሰላት ቁልፍ ቦታ ይዞ እንደሚገኝ መጥቀስ ይቻላል። ሱለይማን እንደዚሁ ከሰላት ጋር ተያያዥነት የነበረው ታሪክ እንዳላቸው በሱረቱ ሳድ አንቀጽ 33 ላይ መመልከት ይቻላል። እንደዚሁም ዘከሪያ በሱረቱ አሊ ዕምራን አንቀጽ 39 ላይ فنادته الملائكة وهو قائم يصلي في المحراب የሚለውን ማቅረብ ይቻላል። እንዲሁም ዒሳ በሱረቱ መርየም አንቀጽ 30 እና 31 ላይ قال إني عبد الله آتاني الكتاب وجعلني نبيا وجعلني مباركا أينما كنت وأوصاني بالصلاة والزكاة ما دمت حيا ይላሉ ዒሳ። እሳቸውም እንግዲህ በሰላት ወስያ ከአላህ እንደተቀበሉ ሲገልጹ ማለት ነው። ከላይ የቀረቡት የቁርአን አያዎች እንደሚያሳዩት እንግዲህ ሰላት የነቢያቶች ትልቅ አደራቸውና የአላህ ስብሓነሁ ወተዓላ ትልቅ ወስያ መሆኑን ያሳያል ማለት ነው። ሰላት አዲስ ነገር አይምሰልሽ እህቴ። ሁሉም ህዝቦች የተዋደቁበት የለፉበት ትልቅ የአላህ ኢባዳ ነው። አላህ ስብሓነሁ ወተዓላ ቀልቦቻችንን ሰውነቶቻችንን ለሰላት እጅ የሰጡ አላህ ያድርግልን። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
ውድና የተከበራችሁ ውድ የቻናሌ ተከታታዮች፣ እንግዲህ ይህን ይመስል ነበር። እንደወደዳችሁ ተስፋ አረጋለሁ። Like ያላደረጋችሁ like አድርጉ። ይሄ ቪዲዮ ደግሞ ለሌሎቹ ያስተምራል ብላችሁ ታሰባችሁ share በማድረግ ሁላችሁም የበኩላችንን እንዋጣ። ምክንያቱም ዲናችንን እንወቅ፣ እንማር። ያወቁትን ደግሞ ማሳወቅ መልካምነት ነውና አብረን ተያይዘን እንደግላለሁ።